ቃል አለ። ብዙ ጊዜ ሰዎች ጥያቄ ውስጥ ይገባሉ እና የዚህን ዓለም ጠቢብ እንደ ሰው ጥበብ ጥበበኞች እንደ ሰው ጥበብ የሚለውን እንዳንረሳ። እዚህ ስፍራ ላይ አልጠራም የሚለው እንደ ሰው ጥበብ ጥበበኞች ሆኑ፣ እንደ ሰው ነው። ባላባት ኃያላን እንዲህ የሚባሉ የሰው ዓይን የሚያርፍባቸው፣ እግዚአብሔር በሰው ዓይን አይሰራም፣ በሰው የመጥሪያ መንገድ አይጠራም ለማለት ነው። እና መሆን ያለበት ምንድነው? ወንጌል ለድሆች ይሰበካል ሲባልም ድሃ ማለት በኢኮኖሚ ድሃ የሆኑ መንገድ ላይ ያሉ ብቻ ማለት አይደለም። ድህነት ልብን ማዋረድ ነው። እያለውም የኔ አይደለም የእግዚአብሔር ነው፣ እኔ ራቁቴን ከእናቴ ማህፀን ወጣሁ ራቁቴን እመለሳለሁ እንደ ኢዮብ የሚል እንደዚህ አይነት በቃ ራሱን የናቀ ራሱን የተወ እንደዚህ አይነቱ ሰው በራሱ ለእግዚአብሔር ጥሪ ይመቻል። ወደ ትሁት መንፈሱ ወደ ተቀጠቀጠ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። እግዚአብሔር ዝቅ ወዳለ ስፍራ ይመለከታል። ያንን መጥራት ይፈልጋል እና የተጠሩት ሰዎች እንደዚህ አይነት ሰዎች ናቸው።
በእርግጥ ይህም ጥቅስ ያላቸው ነገር ካስመካቸው ወደ ጌታ እንዳይመጡ ገንዘብ በተለይ ትልቁ እንቅፋት ነው። ወደ ጌታ እንዳትመጣ ጣዖት ጌታ ይሆንብሃል። መረሳት የሌለበት ግን መጽሐፍ ቅዱስ ውስጥ ብዙ ባለጠጎች ተጠርተዋል። ብዙ ኢኮኖሚ ድሆች ተጠርተዋል። አጠቃላይ ግን የሚጠቀልለው ለእግዚአብሔር ጥሪ ራሱን የሰጠ፣ ራሱን የሰበረ፣ ራሱን ዝቅ ያደረገ ሁሉ የዚህ ጥሪ ተካፋይ ነው። ማንም በማንነቱ ሳያፍር ወደዚህ መምጣት ይችላል። ስለዚህ ስንጠቀልለው የክርስቲያን ጥሪ ወንድሞች እንዳስቀመጡት ተመልካቾቻችንም ልብ ማለት ያለባችሁ ጥሪው ዓለም ሳይፈጠር የታሰበ ነው። ጠሪው ራሱ እግዚአብሔር ነው። የጠራው ሰማያዊ ጥሪ ነው። የተጠራ ነው ወደ ክርስቶስ ነው። የጠራበት መንገድ በወንጌል ነው እና ግቡም ያው መጨረሻው ቅድም ሮሜ 8 ላይ እንደተገለጸው የልጁን መልክ መምሰል ነው። ልጁ ወደዛ ክብር የሚያደርስበት ጥሪ ነው ማለት ነው። መልካም። ዋና እና መሰረታዊ ቅድም እንደተናገርኩት መግቢያችን ላይ የጥሪ መደባለቅ አለ ወይም የጥሪ መበረዝ አለ። ያልተጠራበት ቦታ ስትሄድ እንዴት አድርገህ እንደምትገባ አላውቅም። አስቸጋሪ ነው የሚሆነው አይደለ? እና ክርስቲያናዊ ያልሆኑ ጥሪያችን ቅድም እንደገለጽነው ሆኖ ባልሆነ መንገድ ግን የሚቀርብበት ሁኔታ አለ። ከእስራኤል ጋር አንደኛ ወንጌልን በመበረዝ የሚቀርብበት ነገር አለ። ይህንን እንዴት ነው የምንመለከተው? በጣም ብዙ ሰዎች ያልተጠራበትን አቤት እያለን ነው እና ይሄ በጣም አሳሳቢ የሆነ ጉዳይ ይመስለኛል። እንግዲህ በዚህ ላይ ወንድሞች ሀሳብ ስጡበት። ግርሜ።
አዎ፣ ምንድን ነው ብዙ ጊዜ እየተምታታ ያለው አሁን በዘመናችን ከእስራኤል መጠራት ጋራ እና ከዋናው ከዓላማው አኳያ ነው የጥሪ መደበላለቅ ያለው፣ ከጥሪው ባህሪና ከዓላማው ባህሪው ያልሆነውን እና ዓላማው ያልሆነውን ነገር ብዙ ጊዜ ለሰዎች ያቀርባሉ እና ቅድም እንደተገለጸው አንዱ ባህሪው ሰማያዊ ነው እና ቤተ ክርስቲያን ደግሞ በባህሪዋ ለሰማያዊ ነገር የተጠራች ነች። ማለት እኛ ሀገራችን በሰማይ ነው የሚል ቃል አለ። ብዙ ቦታ ላይ ቅድምም በሰማያዊ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ዕብራውያን 3 ቁጥር 1 ላይ ተጠቅሷል። ብዙ ቦታ ላይ በጴጥሮስ መልእክትም ይህም ርስት በሰማይ ቀርቶላችኋል እየተባለ የተገለጸበት ሁኔታ አለ። ስለዚህ እኛ ወደ ሰማያዊ ርስት የተጠራ ነን እና ዓላማው ደግሞ ምንድን ነው? ቅዱሳን ለመሆን ለተጠሩት አሁን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ቅዱሳን ለመሆን ለተጠሩት ከዚህ ጋር የሚያያዘው ባህሪ ደግሞ ቅድም ተነቧል። በቅዱስ አጠራር የጠራን አጠራሩ ራሱ ቅዱስ፣ ጠሪው ቅዱስ፣ እኛም ቅዱሳን ለመሆን የተጠራን ይሄ ዓለም ሳይፈጠር ጀምሮ የታሰበ ነው። ዓለም ሳይፈጠር ቅዱሳንና ነውር የሌላቸው በፍቅር እንሆን ዘንድ በክርስቶስ እንዴት እንደተመረጥን ተነግሯል፣ ቅድም ተገልጿል። ስለዚህ ትልቁ ዋነኛው ግብ ሰዎች እግዚአብሔርን እንዲመስሉ የጠራቸው ቅዱሱን እርሱን እንዲመስሉ ነው የተጠሩት። ልብ በሉ። ግን ዛሬ ምንድን ነው አሁን እንደው እየታየ ያለው ብለን ስንል ከሕይወት አኳያ በተግባር እየታየ ያለው ነገር ምንድን ነው? የስጋን አኗኗር እንዲቀይርላቸው እግዚአብሔር ማለት ጥሩ ትዳር እንደሚሰጣቸው፣ ጥሩ ስራ፣ ጥሩ የውጭ ሀገር እድል ወይም ደግሞ ጌታን ቢያምኑ ወደ ጌታ ቢመጡ ሰዎች በፊት የነበራቸውን ከነበሩበት ችግር ወጥተው ወደ አንድ ከፍ ወዳለ ነገር እንደሚደርሱ እንደዚህ አይነት ነገር ነው ተስፋ የሚያደርጉት። ግን እሱ ትልቅና ግዙፍ ዓላማ ነው ያለው። ምንድን ነው? ቅዱሳን እንድንሆን ነው ትልቁ ነገር። በቅድስና የመመላለስ ጉዳይ ነው በወንጌል እግዚአብሔር እኛን የሚጠራን እንጂ የኑሮ ጉዳይ አይደለም፣ የትዳር ጉዳይ አይደለም። ይሄ መታወቅ እነዚህ ነገሮች ምድራውያን ናቸው። ቅድም ሰማያዊ ጥሪ ከሚለውም ጋር አብሮ የሚሄድ ነው። ማለት እኛ ሰማያዊ ከሆነ ጥሪያችን መዳረሻችን ሰማያዊ ከሆነ የምድራዊ አጀንዳዎች አይደሉም የወንጌል ጥሪ ዓላማ። ምድራዊ አጀንዳ አሁን ቅድም የጠቀስኳቸው ነገሮች አሉ። እነሱን ማሳካት አይደለም። ይሄ ፍጹም ከአይሁድ አስተሳሰብ ጋር የሚያያዝ ነው። ለምሳሌ እንጀራ ስለበሉ ሊከተሉት ፈልገው ነበር አይደል? እንደ ዮሐንስ ወንጌል ምዕራፍ 6 ላይ አምስት እንጀራ ሁለት ዓሣ ስላበረከተ ሊከተሉት ፈለጉ። በኋላ እሱ ግን ምን አላቸው? ከሰማይ የወረደ እንጀራ እኔ ነኝ አላቸው። አሁን ከሰማይ የወረደ እንጀራ በሚመጣበት ጊዜ ሁሉም የሚያስጨንቅ ንግግር ነው ብለው ወደኋላ። ስለዚህ የምድር የሆነውን ነገር ፈልገው የሚመጡ ሰዎች የሰማይ የሆነ ነገር ሲቀርብላቸው ወደኋላ ያፈገፍጋሉ። እና ለሚጠፋ መብል መስራት አለ። አሁን ይሄ ምድራዊ ጥሪ ይህን ታገኛለህ፣ ትባረካለህ፣ በምድራዊ ነገር በደሞዝ ትባረካለህ፣ በቤት ትባረካለህ፣ በመኪና ትባረካለህ፣ ጌታን ብታምን ይህን ታገኛለህ እያሉ የወንጌል ጥሪ ቀዳሚ ዓላማ እያደረጉ የሚያቀርቡና ይህንንም የሚፈልጉ ሰዎች ለዚህም ብለው የሚመጡ ሰዎች ምንም በክርስቲያን ጥሪ ውስጥ የሚካተቱ አይደሉም። ሰማያዊ ጠባዩን አልተረዱትም ማለት ነው። ገብቷቸዋል። ምናልባት ይሄ ነገር በብሉይ ኪዳን ከእስራኤል መጠራት ጋር የተሰጡ ተስፋዎችን በማያያዝ ሊያቀርቡ ይችላሉ ሰዎች። ነገር ግን እስራኤል ሌላ ሕዝብ ነው። እስራኤል ለምድር የተጠራ ሕዝብ ነው። ወደፊትም ደግሞ የሚወርሰው ምድርን ነው እና እግዚአብሔር አብርሃምን ጠራ። ከዛ በኋላ ምንድን ነው ያደረገው? ምድሪቱን ሰጠው፣ ምድርን ነው ያወረሰው። እና ለወደፊቱም እንደዛ አይነት ተስፋ ነው ለእስራኤል ያለው። እና እኛ ግን ወደ ሰማይ እንወሰዳለን። ከሰማይ መጥተን ነው እንደገና ከክርስቶስ ጋር አብረን የምንነግሰው። ስለዚህ እነዚህን የጥሪ ልዩነቶች አማኞች ይህንን ቃልም የሚያደምጡ ሰዎች በአግባቡ ሊገነዘቡ ይገባል። በእኛ በኩል ያለውን ሰማያዊ ጥሪና በእስራኤል በኩል ያለውን ምድራዊ ጥሪ መለየት ይገባል ማለት ነው።
ጸግሽ፣
ብዙ ጥቅሶች አሉ በዚህ አንጻር የሚባሉና የአማኞች ሕይወት በማይፈለግ አቅጣጫ እየተመራ ነው ያለው። በማይፈለግ ማለት እግዚአብሔር ጠራን፣ ኑ እረፉ እኔም አሳርፋችኋለሁ ያለበት ቦታ አለ። አማኙ ግን ሄዶ እያረፈ ያለው ሌላ ነገር ላይ ነው ያለው። ጌታ ኢየሱስ ክርስቶስ እናንተ ሸክም የከበደባችሁ ወደ እኔ ኑ ነው፣ እኔ አሳርፋችኋለሁ ነው። ግን ብዙ ጊዜ የሚሆነው ነገር ምንድነው? ወደ ሕግ መሄድ፣ ወደ ተተወው ስርዓት ሄዶ በዛ ለማረፍ የሚሞከር ነው። ቅድም ግርማም እንዳለ እንደጠቀስከው በምድራዊ ነገር ክርስቶስን ማመን ለምድራዊ ነገር ብቻ ትርፍ አድርጎ መቁጠር ማለት ይሄ ማለት እግዚአብሔርን በማመን በምድራዊ ነገር ለመባረክ የሚያስቡት አይሁዶች ነው፣ ወይም ደግሞ የእስራኤል ጠባይ ነው። ብዙ ጊዜ ሲጠቀሱ የምሰማቸው ጥቅሶች አሉ። ለስጋ ደስ ያሰኛሉ እነዚህ ጥቅሶች። ቅድም አሁን የጠቀስኩ ዘዳግም 28 ላይ አትራብም፣ ማነው ትባረካለህ፣ ጠላቶች በአንድ ይመጣሉ በሰባት ይበተናሉ፣ ትማርካለህ፣ ታበድራለህ፣ ራስ ትሆናለህ፣ እንደዚህ እንደዚህ። ይሄ አሁን ስጋን ያነቃቃል።
ግን እውነት እንዲህ የተባለው ለማን ነው? ለእስራኤል ነው። እነሱስ እውነት ይህን በረከት በሉት ወይ ስንል ሕግ መጠበቅ አልቻሉም። ስላልቻሉ በረከቱን ሳይሆን የበሉት እርግማኑ ነበር የበላቸው። እኔ ለምን እንደማያነቡት ግራ የሚገባኝ ዘዳግም ምዕራፍ 28 ከ1 እስከ 14 በደንብ ያነቡታል። ከ14 በኋላ ያሉትን ለምን አያነቡትም? በጣም እኮ ጆሮን ጭው የሚያደርግ እርግማን ነው ያለው። ያ እርግማን ደግሞ በሙላት እስራኤል ላይ ደርሶባታል። እና እኔ ጨርሶ ያንብቡት። አሁን አማኙን እንዲሁ እያስፈነጠዙ የሌለ ቦታ ላይ እያዋሉት እያስፈነጠዙ ከሚያውሉ ይሄንን ሙሉ ለሙሉ ቢያነቡት ግን በጣም ይሰቀጥጣል እንኳን። ስለዚህ እስራኤል በሕግ ይህን በረከት መብላት ትችላላችሁ ተብሏል። ሕግን አልጠበቁም፣ ይልቅ እርግማኑ በላቸው። እሺ ብትሉ ለእኔ ብትታዘዙ ኢሳይያስ 1 ላይ በረከትን ትበላላችሁ ነው። እምቢ ብትሉ ግን ሰይፍ ይበላችኋል የተባሉት። ስለዚህ እስራኤል ምንድን ነው የሆነችው ቀጣዩ? ስለዚህ ሰይፍ ነው የበላቸው። አሁን ብዙ ጊዜ ሰይፍ ይበላችኋል አይደለም የሚባለው። እሺ ብትሉ ብትታዘዙ የምድርን በረከት ሁሉ ትበላላ ተብለዋል ይባልና በጣም ያሞቃል ይህ ስብከት። ጻድቅ ሲራብ ዘሩም እህል አጥቶ ሲለምን አላየሁም ይባላል። እና እንደዚህ እንደዚህ አይነት ነገሮችን እስኪ አስቧቸውና ወደ ክርስትናው ዘመን አምጧቸው። እንዴ ራሱ ጌታ ኢየሱስ ክርስቶስ በዚህ ዓለም ላይ ያለፈበትን ሕይወት ስንመለከት የሰው ልጅ ራሱን የሚያስጠጋበት እንኳን የለውም ነው ያለው። ሰዎች ልከተልህ ሲለው ሰውየው ምንድን ነው ያለው? የሰው ልጅ ራሱን የሚያስጠጋበት የለውም፣ ለቀበሮች ጉድጓድ ለወፎቹም መሳፈሪያ ያላቸው ነው ያለው። ጌታ ኢየሱስ እንኳን በዚህ ምድር ላይ የአባቱን ፈቃድ በታማኝነት ፈጽሞ አባቱን አክብሮ ከሞት ባሻገር ግን የክብርና የምስጋናን ዘውድ የተቀዳጀ ማንነት ነው ያለው። እኛ እሱን የምንከተል ከሆነ የእኛም ክብር እሱ ጋር ነው ያለው። ከእኔ ጋር ይቀመጣል እኮ ነው ያለው። እዛ ክብር ላይ ነው የምንሄደው። ሌላው የነ ጴጥሮስን እነ ጳውሎስን ማየት እንችላለን። አንዳንድ ጊዜ እሺ በእርሱ ድህነት እኛ ባለጠጎች ሆንን እንዲህ የሚል ያለ ቦታው የሚጠቀሱ ጥቅሶች አሉ። እሺ ይሄ እንኳን ቢኖር እነ ጳውሎስስ ተራብን ይላሉ፣ ተደበደብን። እንዴ ታዲያ የነበር እንዴ ዕጣ ፈንታቸው ለእነሱ? እነሱ እኮ መክበር ነበረባቸው። በእርግጥ ጳውሎስ ምን ብሏል? ያለኛ ከብራችኋል፣ ያለኛ ነግሳችኋል ያለበት ስፍራ ለአንደኛ ቆሮንቶስ ምዕራፍ 9 መሰለኝ እና 4 ነው። አዎ። እና ያለኛ የሚለው ክርስቶስ ሳይከብር መክበር፣ ክርስቶስ ሳይነግስ መንገስ፣ ይሄ ነው የምንመለከተው። ሌላው በሰባቷ ቤተክርስቲያናት በጣም ጥሩ የምትባለዋ ቤተክርስቲያን ሰምርኔስ ነች። ሰምርኔስ ድህነትህን አውቃለሁ፣ ልትቀበል ያለውን መከራ ተቀበል፣ አትፍራ ነው ያለው። ከዛ በኋላ ምንድን ነው የሚጠብቀው? የህይወት አክሊል። እና አሁን ግን ያለው ብዙ ክርስቲያኖች በጌታ የሚያጣጥሙትን ደስታ እያጡ ያሉበት ምክንያት ምንድን ነው ስንል በመጀመሪያ ጥሪያቸውን በተመለከተ አቅጣጫ እየሄዱ አይደሉም። ዕብራውያን መጽሐፍ የተጻፈው እኮ ለምንድን ነው? አቅጣጫቸውን ስለሳቱ ከጌታ በረከት ጎለው ነበር፣ ከጌታ ደስታ ጎለው ነበር። ይሄንን ደስታ ለማምጣት ነው ሐዋርያው ጳውሎስ ሲደክም የምናየው። ዛሬ ብዙ አማኞች ከአቅጣጫቸው ወጥተዋል። ምክንያቱም መንገድ ለምሳሌ እስራኤል ከግብፅ ወደ ከነዓን እየመጡ ከሆነ ደስታቸውን ያጡ ምድረ በዳ ላይ አንድ ሰው እናያለን። እና ዳታንና አቤሮን፣ እነ ዳታንና አቤሮን ምድረ በዳ ውስጥ በረከትን ስጠን ነበር ይሉ የነበረው። ስለዚህ ምን ሆነ? መጨረሻ ላይ መሬት ተሰንጥቃ ዋጠቻቸው። እዛ ምድረ በዳ ላይ የማይጠበቅ በረከት ነው ለማግኘት የፈለጉት። ዛሬም ብዙ አማኞች በዚህ ህይወታቸውን እያበላሹ ነው ያለው። እኔ ጥሪያችንን ልናስተውል ይገባል። አማኝ የተጠራው በሰማያዊ ስፍራ ነው። ስለዚህ በረከታችን በሰማይ ነው። በምድር እግዚአብሔር ማንንም እንደሚያኖር ለማንም ፀሐይና ዝናብን እንደሚያዘንብ ያዘንብልናል። ተግተን ልንሰራ ይገባል። በዚህ መንገድ ነው አማኝ መቀጠል ያለበት ብዬ አስባለሁ።
በትክክል ጸግሽ እንደው መጨረሻ ላይ የተናገረው በጣም ጥሩ ሀሳብ ይመስለኛል። እስራኤሎች እንኳን በረከትን ምድራዊ በረከትን ያገኙት እንኳን የተባሉበት ቦታ ሲደርሱ ነው እንጂ ምድረ በዳ ላይ አይደለም። በእርግጥ የእኛ መድረሻ ከነዓን ነው ካልን፣ እኛ የከነዓን ሰዎች ወይም እዚህ ምድር ነው ካልን እዚሁ እንትን እንላለን። ግን no፣ የእኛ ጥሪ ሰማይ ነው። ሰማይ ተጠርቶ ምድር ላይ ሙጭጭ ማለት ሳይጠሩ አቤት ነው የሚሆነው ነገርየው እና በጣም ትክክል አይደለም።
እንግዶችና መጻተኞች የተባልነው አይደል? በዚህ ምድር ላይ እንግዶች።
አባባልም አለ። አንድ አባባል ያነበብኳት መጽሐፍ ላይ ፖለቲካ ውስጥ እየተሳተፉ ሲያስቸግሯቸው እና ምንድን ነው ያሉት? ሰማይ እናንተ ሰማይ ያላችሁ ምድርን ተውልን አሏቸው ይባላል። እና
ፖለቲከኞች
እና አገራችን በሰማይ ነው ብለን የሰማይ አምባሳደሮች ነን ብለን እዚህ ምድር ላይ ሙጭጭ ስንልባቸው እነሱ ራሱ እንግዳ ነው የምንሆንባቸው።
እና በትክክል የእኛ ጥሪ ሰማይ፣ እግዚአብሔር የጠራን ወደ ሰማይ ነው። ሰማይ ተጠርተን የሚጠፋው ምድር ላይ ማተኮር ራሱ በራሱ መውረድ ነው፣ ወደ ታች መስቀጥ ነው። ማንም የሚያገኘውን አሜሪካ፣ ማንም የሚያገኘውን መኪና፣ ማንም የሚያገኘውን ቤት የእኛ ጥሪ አካል ማድረግ በጣም ጥሪያችንን ማርከስ ነው። እንዴት ነው በፊት ስንማር በሱፍ ለብሳችሁ ነው ተብሎ ጥሪዎች ላይ አንዳንድ ሰርጎች ላይ የሆነ ያልሆነ ነገር ለብሰን እንሄዳለን። ጥሪውን የማይመጥን አይነት ነገር ማለት ነው። እና ይሄ እንደዛ እንደማለት ነው። ቆሻሻ ላይ እንደመደረብ ነው። መልካም፣ የመጨረሻ ሀሳባችን ባጭሩ ታዲያ እኛ ሀገራችን በሰማይ ነው፣ አምባሳደሮች ነን፣ ግን ምድር ላይ እንኖራለን። ከዓለም ባንሆንም በዓለም እየኖረን ነው። እንዴት እንመላለስ? ምክንያቱም ለተጠራችሁበት ጥሪ እንደሚገባ ትመላለሱ ዘንድ ይላል ሐዋርያው ጳውሎስ። እና አሉ ምድራዊ ግንኙነቶቻችንን እንዴት እናደርጋለን? እስቲ አጠር አጠር አድርገን እቺ እናንሳና እንጨርስ።
እንግዲህ ከዛ በፊት ምንድን ነው አሁን ይሄ የጥሪ መደበላለቅ የመጣው ማለት ጥሪያችን ሰማያዊ ሆኖ እያለ ለምድራዊ ነገር እንደተጠራ ለመብልና ለመጠጥ፣ ለልብስና ለመኪና፣ ለቤት በጣም ለወረደ ነገር እንደው ለሚያልፍ ነገር እንደተጠራን አድርጎ የሚያቀርብ አገልግሎት አለ። ይሄ ልዩ ወንጌል ነው፣ ምንም ጥያቄ የለውም። ልዩ ወንጌል በነገራችን ላይ በባህሪው የክርስትናን እውነቶች በኦሪት ወይም ከሕግ በታች በሆኑ ስብከቶች በመገረዝ ወይም በኦሪታዊ ስብከቶች ወስዶ አቅጣጫ ማሳት ነው። ካልተገረዛችሁ ትድኑ ዘንድ አትችሉ የሚሉ የመገረዝ ሰባኪዎች ናቸው ልዩ ወንጌል ያመጡት አይደለም። በገላትያ መልእክት እናያለን፣ በሌሎችም እናያለን። በሐዋርያት ስራም በፊልጵስዩስም በብዙ ቦታ መገረዝን የሚሰብኩት ሰዎች ክርስቲያን ነን ይላሉ፣ ግን ክርስትናን በኦሪት ተጽዕኖ ውስጥ የሚያስገቡ ናቸው። እና አሁንም የክርስቲያን ተስፋ ሰማያዊ ነው፣ አገሩም በሰማይ ነው፣ ጥሪው ሰማያዊ ነው። ይሄንን አምጥቶ ለአብርሃም በተሰጠው ተስፋ የምድር ተስፋ፣ ለእስራኤል በተሰጠው የምድር ተስፋ የምድር በረከት ውስጥ አስገብቶ ክርስትና የዚያ ምድራዊ በረከት ማግኛ መንገድ አድርጎ ማቅረብ አቅጣጫ ማሳት ነው። ልዩ ወንጌል ጠላት በጣም ነው የሚጠቀምበት። ስለዚህ የወንጌል ሰባኪዎች በክርስትና በተገለጠው ሰማያዊ ተስፋ ላይ በማተኮር ነው መስበክ ያለባቸው። ግን ምንድን ነው እዚህ ላይ እንደው የምንጸልየውም የምንመኘውም ነገር እኔ የሰው የልቡ አይኖች እንዲበሩ በቃ ሌላ ምንም ማለት አንችልም። ከፍተኛ ድንዛዜ ነው ያለው። አይታችሁ ከሆነ ብዙ ውሸት እየተነገረ ይህን ታገኛለህ ይህን ታገኛለህ ተብሎ አይሳካም፣ ውሸት ይሆናል። እንደውም አንዳንዱ ይከስራል። ታገኛለህ የተባለውን ቤትም መኪናም ጭራሽ አጭበርብረውም ያሸጡትና ያከስሩታል፣ ትዳራቸውን ያፋቷቸዋል። መዓት ነገር እየተፈጠረ ደንዝዟል ሰው። አሁንም እዛው ነው ያለው፣ ተመልሶ እዛው ይሄዳል። ምን ማለት ነው? ይሄ እግዚአብሔር እንዲያበራለት ነው የሚያስፈልገው። እና መጽሐፉ ምንድን ነው የሚለው በዚህ በኤፌሶን ምዕራፍ 1 ላይ ቁጥር 19 ላይ ይህም የልባችሁ ዓይኖች ሲበሩ ይላል የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ሶስት ነገሮች ተገልጸዋል። ከሶስቱ የመጀመሪያው የልብ ዓይን ሲበራ የሚታወቀው ነገር ምንድን ነው? የመጥራቱ ተስፋ ነው። እና የመጥራቱ ተስፋ ሌላ ምንም አይደለም። ዓለም ሳይፈጠር ጀምሮ እኛ በፊቱ ቅዱሳንና ነውር የሌላቸው እንሆን ዘንድ ነው። ይሄ ሞራላዊ የከበረ የገዘፈ ዓላማ ነው እንጂ መብልና መጠጥ አይደለም። እንደ መጽሐፍ ቅዱስ እኮ ይናገራል አይደል? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። ይህንን በመርህ ነው የምንሄደው። ስለ መብልና ስለ መጠጥ እኮ መርህ አለ። ሊሰራ የማይወድ አይብላ ተብሏል። የሚሰራ ያገኛል። እንዴ ያላመኑ ሰዎች እኮ ጌታን የማያውቁ ይሄን ጥሪ ያልተቀበሉ ሰዎች አንድ establish በሆነ መርህ ይሰራሉ፣ ያገኛሉ። ሌሎች ደግሞ እንደውም አጭበርብረውም አታለውም ሀብት እኮ ያጋብሳሉ። ሌላም ሌላም ነገር እኮ አለ። እና ያ ሁሉ በምድራዊ ነገር ከፍ ያለ ቦታ የደረሰ ሰው ይሄን የመጥራት ተስፋ አገኘ ማለት ነው። ይሄ መታሰብ አለበት። ስለዚህ እንደው አማኞች አትታለሉ። የሐሰት አገልግሎቶች አሉ፣ የሐሰት ተስፋዎች አሉ። የመጥራቱን ተስፋ የማጣመም ብሉይ ኪዳንን አላግባብ በመጠቀም አለቦታው በመጠቀም የመሸወድ የማታለል ልዩ አገልግሎት፣ ልዩ ወንጌል አለ፣ ልዩ ትምህርት አለ። ከዚህ መራቅ ይገባል፣ መራቅ ይገባል እና የልባችንን ዓይኖች እንዲያበራልንና የመጥራቱን ትክክለኛውን ተስፋ መለየት እንድንችል እንደው ጌታ ይርዳን ነው የምለው። ነገር ጥሪያችን ሰማያዊ ነው በምንልበት ጊዜ ግን መጠንቀቅ ያስፈልጋል። በዚህ ምድር አናልፍም ማለት አይደለም፣ ስጋ አልለበስንም ማለት አይደለም። አንዳንድ ሰዎች ወደ ሌላ ጫፍ ሊወስዱት አይገባም። ዋናው የተጠራንበት ዓላማ መዳረሻችን ሰማይ ነው ማለት ነው እንጂ አማኝ በምድር ላይ ትዳር ይይዛል፣ ይበላል፣ ይጠጣል፣ ይለብሳል፣ የሚያስፈልጉት ነገሮች ያደርጋል። ይሄንንም ከእግዚአብሔር ይቀበላል፣ ምንም ጥያቄ የለውም። ግን ምንድነው ወደ ዋናው ጥሪ ወደ ሰማይ በሚያደርገው ጉዞ ውስጥ እግዚአብሔር በጸጋው የሚሰጠው ነገር ነው እና ለማንኛውም ሰው የሚያደርገው ነው። ለኃጥአንም ለጻድቃንም ነው ዝናብን የሚያዘንበው ፀሐይን የሚያወጣው። እና ያንን ነገር ደግሞ ተግተን እየጸለይን እውነት ነው እግዚአብሔር ይባርካል። ግን ለዛ አልጠራን። ዋናው ጥሪ ላይ ከገባን በኋላ ያንኑ የበለጠ ለማስዋብና እኛን ለመጎብኘት እግዚአብሔር የሚሰራው ስራ ተደርጎ ነው መወሰድ ያለበት። እንግዲህ ከዚህ ጋር ተያይዞ አሁን እንደተጠየቀው ይልቁን በተግባራዊ ሕይወታችን ከተጠራንበት ጥሪ ዓላማ ጋር መመላለስ መቻል ነው። ይሄ ደግሞ በሁለት ዘርፍ ነው። አንደኛ እንደ ቤተ ክርስቲያን የክርስቶስ አካል ነው የምንሆነው። እዚህ ስፍራ ላይ ተጠቅሷል። ኤፌሶን 4 በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ካለ በኋላ ቁጥር 4 ላይ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ ይላል። ስለዚህ ተስፋችን ቅድስትና አለነውር የምትሆን ቤተክርስቲያን ሆኖ የሚያጠናቅቅ ጉዞ ነው። እንግዲህ አስቡ፣ መጨረሻው ቅዱሳንና ነውር የሌላቸው ነው የምንሆነው። ይሄን ተስፋ እያደረግን ነው የምንሄደው። ስለዚህ እዛ ላይ በፊቱ እንደዛ አይነት ሰዎች ሆነን ለመኖር የሚያስችለን ምልልስ ምንድን ነው ብለን ብንል የቅድስና ምልልስ ምድር ላይ ምን ማለት ነው? ጽድቅን ወደድክ አመፃን ጠላ፣ እግዚአብሔርን የምትወዱ ክፋትን ጥሉ ይላል። ከዚህ ክፉ ዓለም ተለይተን እርኩሱን ነገር አትንኩ እንደተባለ በመለየት ጎዳና ላይ ቅድስናን ፍጹም እያደረግን ለእግዚአብሔር እየታዘዝን ስንመላለስ ምንድን ነው የሚሆነው? እንደተጠራ ነው እግዚአብሔር እኛ በፈለገበት ዓላማ በጠራበት ዓላማ መሰረት እየተመላለስን ነው ማለት ነው። ጌታ የሚፈልገው ትልቁ ነገር ይሄ። ይሄኛው ዋና ነገር ተረስቶ በጣም የሚገርም ነው። ተምሮ ሰርቶ የሚያገኘው ቁሳቁሳዊ ነገር ላይ ክርስቲያን እንዴት ወርዶ ይገኛል? አሁን የተጠራንበት ዋና ዓላማ በቅድስና መመላለስ ነው። በቃ ባጭሩ እንደዛ ነው። ጌታ ይርዳ።
አሜን። ጸግሽ ስለመመላለስ
ተሰሎንቄ ላይም ባለፈው ስናየው ነበር። እግዚአብሔር ለቅድስና ጠርቶናልና ነውና የምንደርስበት ስፍራ ላይ እስክንደርስ እንዳየነውም ጌታ መጥቶ እስኪወስድን ድረስ በቅድስና መመላለስ አለብን። ቅድስና ማለት የሰውነታችንን እስከ መጠበቅ ድረስ በዚህ ሁኔታ ምልልስ ሊኖረን ይገባል። እንዲሁም የጠራችሁ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። በኑሮ ሁሉ ማለት በጣም ጌታ በሚከብርበት ሕይወት ውስጥ መመላለስ መቻል አለብን። እኛ ላይ የተጠራን ወይንም ደግሞ ርስት የተዘጋጀልን ሰዎች ነን። በዚህ ምድር ላይ ግን መጻተኞች ሆነን ነው የምናልፈው፣ እንግዶች ሆነን። ዓለም አልተገባቸውም አይደል የተባሉት እነዚያ የእምነት ሰዎች፣ ዓለም ያልተገባን በዚህ ምድር ላይ መጻተኞች ሆነን እንመላለሳለን። በምንመላለስበት ሁኔታ ውስጥ ግን በዚህ ዓለም ላይ እንደ መጻተኛ ማድረግ ያለብንን ነገር እግዚአብሔር የሚፈቅደው ኃጢአት ያልሆኑ ነገሮችን ሁሉ እናደርጋለን። ቅድም እንደተቀረበው ትዳር መያዝ ቢሆን፣ ልጅ መውለድ ቢሆን፣ ልጅን ማሳደግ ቢሆን፣ እነዚህ ነገሮች ሁሉ ስራ መስራት፣ ለምሳሌ ተሰሎንቄ መልእክት ላይ በጣም ትኩረት የተሰጠው የማይሰራ ቢኖር አይብላ ነው። አማኝ ታማኝ ነው። ለተቀጠርንበት መስሪያ ቤት በጣም ቅድስናን ማሳየት የምንችል፣ ቲቶ ላይ የቀረበው ሳይሰርቁ ሳይዋሹ እንዲህ ተብሎ የቀረቡ ነገሮች አሉና አማኝ በጥንቃቄ መመላለስ አለበት። ከዛ በተረፈ ግን አሁን የምንመለከተውን በጣም ለክርስትና የማይገባ፣ እንደውም ቅድም ግርማ ሲጠቅሰው አንድ ቃል ትዝ ያለኝ ምንድን ነው? የክርስቶስ የክብር ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ ነው የሚለው። አንዳንድ ጊዜ ይሄ የብልጽግና ወንጌል ወይም ደግሞ እንዲህ ይሄ በዚህ ምድር ላይ መባረክን የሚሰብክ ወንጌል ሲመጣ ሁል ጊዜ የክርስቶስ የክብሩ ወንጌል የደበዘዘባቸው ሰዎች ናቸው። የክርስቶስ የክብሩ ወንጌል የበራለት ሰው ራሱን ወስዶ ያላመኑ እኮ ሰዎች ዘይት ሸጠው ዓለማቸውን ትልቅ ያደረሱበት ሁኔታ አለ። እንዴ ይሄ ታዲያ ሲታይ እነሱ ከኛ ይልቅ ለሰማይ ቅርብ ናቸው። እና በጣም አማኝ መጻተኛና እንግዳ መሆኑን እየረሳ ያለበት ሁኔታ ነው ያለው። ብዙ አማኞች ከዚህ ጥሪያቸውን ከመሳታቸው የተነሳ ጥሩ የነበረው ሕይወታቸው ተበላሽቷል። ምድር ምድር እያዩ አይደል? ፊልጵስዩስ ላይ ከውሾች ተጠንቀቁ ነው የተባለው። ምድር ምድር የሚያዩ በቃ የሆነ አጥንት ፍለጋ የሚዞሩ። አማኝ እንደዚህ አይደለም። አማኝ ወደ ላይ ነው የሚመለከተው። ከላይ የሚመጣ መድኃኒት እንጠብቃለን ነው ያለው። ወደ ላይ እንጂ የሚመለከተው ወደ ምድር አይመለከትም። እና ጌታ ይጠብቀን። ሰው የወንድሞች የብዙ ሰዎችንም ደግሞ ዓይን ጌታ ያብራ።
እንግዲህ ተመልካቾቻችን ወንድሞች እንዳካፈሉን እንደ መጣው ሀሳብ ሁላችንም ለተጠራንበት ጥሪ በታማኝነት ምንም ቢሆን ሯጮች ነን። ግባችን ሰማይ ነው። ኢየሱስ ወደ ተቀመጠበት ወደ አብ ቀኝ ነው እየሄድን ያለ ነው። ስለዚህ በመሀል የሚገጥሙንን ነገሮች ማንኛውም ማራቶን ሯጭ እንግዲህ ሲሮጥ ከጎኑ ሃይላንድ ምናምን ግቡ ማሸነፍ ቢሆንም መንገድ ላይ ሃይላንዱን እየጠጣ ነው የሚሄደው እና ትዳር ብድግ እናደርጋለን። በዚህ በኩል ደግሞ ትምህርት ብድግ፣ በዚህ በኩል ስራ ብድግ። ግን አገኘ እዛው ጋር ግን አይቆምም። ሃይላንድ አገኘው ብሎ እዛው አይቆምም፣ ወይም ደግሞ ያው ሁሉ ተሸክሞ አይሮጥም። የሚበቃውን ብድግ ያደርጋል። ማካፈል የሚገባውን ደግሞ ይጠጣና ለጓደኛው ሲያካፍሉ እናያለን። እና የሚገባንን እየተጠቀምን ግባችን ግን ወደ ሰማይ መሆን አለበት። በመሀል እየገቡ የሃይላንድ ጋጋታ ለማቅረብ በሚሞክሩ መታለል የለብንም። ስለዚህ ግባችን ሰማይ አድርገን እንድንሮጥ ጌታ ጸጋውን ያብዛልን። ጸጋው።